ሰላም ጤና ይስጥልኝ። እንደምንሰነበታችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። እንደ አብነት ትምህርት ቤቶች ሁሉ ከሰንበት ትምህርት ቤትም ሊቀ ጳጳሳትና ፓትርያርክ ሊወጣ ይገባል ተባለ። በግፍ ለተገደለው ወጣት የማጽናኛ ጉባኤ በትላንትናው ዕለት ተካሄደ። እንደ አብነት ትምህርት ቤቶች ሁሉ ከሰንበት ትምህርት ቤትም ሊቃነ ጳጳሳትና ፓትርያርክ ሊወጣ ይገባል ሲሉ ብፁዕ አቡነ መልከጼዴቅ ተናገሩ። ተጨማሪ አለን። እንደ አብነት ትምህርት ቤት ሁሉ ከሰንበት ትምህርት ቤትም ጳጳስና ፓትርያርክ መውጣት አለበት ሲሉ ብፁዕ አቡነ መልከጼዴቅ ተናገሩ። የቦሌ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተ ክርስቲያን የፍሬ ሃይማኖት ሰንበት ትምህርት ቤት ሁለገብ ሕንፃ የመሰረት ድንጋይ በአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ ተቀምጧል። ብፁዕነታቸው አንተ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያንን እሰራታለሁ የሚለውን ቃለ ወንጌል ጠቅሰው ጥዑም የሆነ ትምህርትም በመርሃ ግብሩ ላይ አስተላልፈዋል። በሃይማኖት ጸንቶ ማደግ የአሁኑን ጊዜ ወጣቶች መለያ የሆነ መምጣቱ እንዳስደሰታቸው ገልጸው የደብሩ አስተዳዳሪና ሰበካ ጉባኤ እንዲሁም የፍሬ ሃይማኖት ሰንበት ትምህርት ቤት ወጣቶች ያላቸውን አንድነትም አድንቀዋል። እናትና አባቱን የሚያከብር ትውልድና በስነ ምግባር የታነጹ የሰንበት ትምህርት ቤት ወጣቶች መኖራቸው ለሌሎች አንዳንድ አድመኛና ስም አጥፊ ቡድኖች አርአያ ናችሁ ብለው በርቱ ብለዋቸዋል። ለቤተ ክርስቲያን መሰረት የሆነው የአብነት ትምህርት ቤት ብዙ ሊቃውንት መፍለቂያ እንደሆነ ሁሉ ከሰንበት ትምህርት ቤቶችም ሊቃውንት ጳጳሳትና ፓትርያርኮችም መውጣት አለባቸው ሲሉ አበክረው ተናግረዋል። የፍሬ ሃይማኖት ሰንበት ትምህርት ቤት ሁለገብ ሕንፃ G+3 ምስል ንድፉን በሰንበት ትምህርት ቤቱ ባለሙያዎች በነፃ የተሰራ መሆኑ እንዳስደሰታቸውና ቤተ ክርስቲያንን የሚያንጿት የቤተ ክርስቲያን ልጆች መሆናቸው ኩራት ነው ብለዋል። ሁለገብ ሕንፃው ለካህናት ልጆች መዋያ የሚሆን መዋዕለ ሕፃናትን ጨምሮ ብዙ አገልግሎት የሚሰጥና በ2500 ካሬ ላይ ያረፈ በ49 ሚሊዮን ብር የሚገነባም እንደሆነ ከአውደ ምሕረቱ ተነግሯል። ከ20 ዓመታት በፊት ለሐዋርያዊ አገልግሎት ወደ ቦሌ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተ ክርስቲያን ብፁዕነታቸው ይመጡ እንደነበረ ጠቅሰው ያኔ ይገነባ የነበረው ለሙታን የሚሆን መቃብር ቤት መሆኑን አንስተው አሁን ለሕያዋን የሚሆን የሰንበት ትምህርት ቤት ሁለገብ ሕንፃ መገንባቱ ይበል የሚያስብል ነው ብለዋል። የፍሬ ሃይማኖት ሰንበት ትምህርት ቤት ወጣቶች የደብሩ አስተዳዳሪ መላከ መዊ አባ ገብረ ሥላሴና የደብሩ ዋና ጸሐፊ መምህር ሰሎሞን ዳዊትን በአንድ ዓመት ውስጥ ያመጡትን ልማት አድንቀው በብፁዕ አቡነ መልከጼዴቅ በኩል ሽልማትም አበርክተውላቸዋል። በመሰረት ድንጋይ መጣል መርሃ ግብሩ ላይ የቦሌ ክፍለ ከተማ ስራ አስኪያጅ መላከ ብርሃን ሩፋኤል የማነና የአዲስ አበባ ሀገረ ስብከት የልማትና እቅድ ዋና ክፍል ኃላፊ መላከ ምሕረት አምሃ መኮንን የተገኙ ሲሆን አውደ ምሕረቱ የደብሩ አስተዳዳሪ መላከ መዊ አባ ገብረ ሥላሴ እየመሩት ብፁዕነታቸው የመሰረት ድንጋይ እንደጣል ነው ግንባታው ተጠናቆ ለምርቃቱ ያብቃን በሚል ንግግር መርሃ ግብሩ ተጠናቋል። በግፍ ለተገደለው ኦርቶዶክሳዊ ዘመድኩን አማረ ህልፈተ ሕይወትን አስመልክቶ በትላንትናው ዕለት በአቃቂ ቃሊቲ ጥምቀተ ባሕር የማጽናኛ ጉባኤ በበኩረ ሰባኪያን መምህር ምረታ ባሰፋ ተካሄደ። መምህር ግሩም ከበደ ተከታትሎታል።
በታላቁና በርካታ ምዕመናንን በሚይዘው በአቃቂ ቃሊቲ ጥምቀተ ባሕር በግፍ የተገደለው ኦርቶዶክሳዊ ዘመድኩን አማረን ወይም ኃይለ ሚካኤልን ስመ ጥምቀቱ የሚዘክር ታላቅ ጉባኤ በበኩረ ሰባኪያን መምህር ምረታ ባሰፋ ተካሄደ። ይህ ጉባኤ ለ3 ቀናት የተደረገ ሲሆን በርካታ ሰባኪያን ወንጌል ዘማሪያን ሲያገለግሉ ከርመዋል። በትናንትናው ዕለት ደግሞ በኩረ ሰባኪያን መምህር ምረታ ባሰፋ ታላቅ ጉባኤ ያከናወነ ሲሆን በግፍ የተገደለው ዘመድኩን አማረ ቤተሰቦችም በስፍራው ተገኝተዋል። በኩረ ሰባኪያን መምህር ምረታ ባሰፋ አሁን ኢትዮጵያ ላይ የሚደርሰው ግፍና መከራ በተለይ ኦርቶዶክሳዊት ተዋሕዶ ቅድስት ቤተክርስቲያን ላይ የሚደርሰው ፈተና የሚቆመው በጸሎት እንጂ በመንግስት ርዕዮት አይደለም ያሉ ሲሆን በሕገ መንግስቱ የተቀመጡና እምነትን በተመለከተ የወጡ ሕጎች ሊከበሩ እንደሚገባም ተናግረዋል። አክለውም በሚነሱ በየትኛውም ሁከቶችና አለመግባባቶች በሕግ መዳኘት እየተቻለ የጸጥታ አስከባሪዎች በማናለብኝነት በራሳቸው እርምጃ በመውሰድ ሰዎችን የሚገሉበት እንዲሁም ነፍሳትን የሚያጠፉበት በተለይ ኦርቶዶክሳውያንን የሚጎዱበት አሰራር በፍጹም አግባብ አለመሆኑን ተናግረው የሚመለከተው ክፍል ሊከታተለውና ሊያርመው የሚገባውም ነው ሲሉ ተናግረዋል። ዘገባውን ያገኘነው ከማህበር ሚዲያ ነው።
ቤተ ክርስቲያናችን ላይ የሚነደውን እሳት ለማጥፋት አንድነት ያስፈልገናል ሲሉ ብፁዕ አቡነ ናትናኤል ተናገሩ። ሰራ ወንዶሰን ተጨማሪ አላት።
በምዕራብ ሸዋ ሀገረ ስብከት ስር ለሚገኙ ለደንዲ ወረዳና ለኤጀርሳ ሌፎ ወረዳ የሰንበት ትምህርት ቤት ወጣቶች መጋቢት 29 እና መጋቢት 30 ቀን 2014 ዓ.ም በኤጀሬ ወረዳ ለሚገኙ አገልጋይ ካህናትና የሰንበት ትምህርት ቤት ወጣቶች የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ናትናኤል፣ የሀገረ ስብከቱ ስራ አስኪያጅና የክፍሉ ኃላፊ በተገኙበት ስልጠና ሰጥተዋል።
የቤተ ክርስቲያን የአስተዳደር ችግር አስመልክቶ ወጣቶች ከላይኛው መስሪያ ቤት ጭምር ችግር መኖሩን ላነሱት ጥያቄ ብፁዕነታቸው ምላሽ የሰጡ ሲሆን ችግሮች ከላይም ከታችም እንዳሉ ገልጸው የባሰው ችግር የእረኞች ልልነት እንደሆነ ገልጸዋል። የዛሬ እረኞች የሚተጉት በጎቻቸውን ከመጠበቅ ይልቅ ለመብላት ብቻ የሚፋጠኑ ሆነው ነው ያሉት ብፁዕነታቸው ጴጥሮስም ይሁዳም የክርስቶስ ደቀ መዛሙርት ነበሩ። ነገር ግን ጴጥሮስ ለክርስቶስ ሲሰቀል ይሁዳ ለ30 ብር ተሰቀለ። ልዩነቱ ይሄ ነው። ዛሬም ሁለቱም በቤተ ክርስቲያን ውስጥ ስላሉ ጴጥሮስን ከይሁዳ ለይቶ መከተል ይገባቸዋል በማለት በተጨማሪም አንድነትን በማጠናከር ረገድ አንድን ቤት ለማቃጠል የመጣ እሳት ቤት ውስጥ ያሉትን ሁሉ እንጂ በዘርና በቋንቋ ለይቶ አያቃጥልም ያሉት ሲሆን ዛሬ በቤተ ክርስቲያንና በሃይማኖታችን ላይ የሚነደው እሳት ለሁላችንም መሆኑን አውቃችሁ እሳቱን ለማጥፋትም ሆነ እንዳይነድ ለማድረግ በቅድሚያ አንድ መሆን ያስፈልጋል ሲሉ ገልጸዋል። የስልጠናው ተሳታፊዎችም በሰጡት አስተያየት ባገኙት ትምህርት መደሰታቸውን ገልጸው ቀጣይነት እንዲኖረውም ጭምር ጠይቀዋል።
በደቡብ ወሎ ሀገረ ስብከት በወግዲ ወረዳ ለምትገኘው ለጥንታዊቷ ለደብረ ጽጌ ደብረ ቁስቋም ቅድስት ማርያም ገዳም በትላንትናው ዕለት በኤልያና ሆቴል የገቢ ማሰባሰቢያ ተካሄደ። መምህር ግሩም ከበደ ተጨማሪ አለው።
ለጥንታዊዋ ደብረ ጽጌ ደብረ ቁስቋም ገዳም በትናንትናው ዕለት ታላቅ የገቢ ማሰባሰቢያ ተከናውኗል። በኤልያና ሆቴል በነበረው የገቢ ማሰባሰቢያ ላይ በርካታ ምዕመናን የተገኙ ሲሆን የገዳሙ አመሰራረትና የቦታው ቅድስና በዶክመንተሪ ቀርበዋል። በዕለቱም በልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ ትምህርተ ወንጌል የተሰጠ ሲሆን ዘማሪት ምርትነሽ ጥላሁን እንዲሁም ሌሎች በርካታ ዘማሪያንና ዘማሪያት ሰባኪያን ተገኝተዋል። ይህች ጥንታዊት ገዳም ከአዲስ አበባ 500 ኪሎ ሜትር ርቀት ወግዲ ወረዳ አድርጎ ቀጥሎም የ2 ሰዓት የእግር መንገድ ወደ ቀኝ በመገንጠል የምትገኝ ገዳም ናት። ጥንታዊቷ ገዳም በታላቁ አባት በማኅሌተ ጽጌ ደራሲ በአባ ጽጌ ድንግል የተመሰረተች ነች። ገዳሟ በግራኝ አህመድ ወረራ ወቅት ራሷን ሰውራ ከጥቃት የተረፈችና ድንቅ ታምር የሚደረግባትም ጭምር ናት። በ1912 ልዑል ራስ ካሳ በዘመኑ የነበሩትን ነገስታትና ንግስት በመጠየቅ ስፍራው እጅግ ቅዱስ በመሆኑ ቤተክርስቲያኑና ገረገራው ተከብሮ እንዲኖር እንዲሁም በገዳም ስርዓት ተከብሮ እንዲያገለግል በመጠየቃቸው በነገስታቱ ፈቃድና በብፁዕ አቡነ ማቴዎስ ባርኮት በገዳምነት ጸንቶ ይገኛል። ቅዱሳን አባቶቻችን የፈለፈሉትና ለጸሎት የሚጠቀሙበት እንዲሁም ዛሬ ድረስ እያገለገለ የሚገኝ የዋሻ መቅደስም ይገኛል። ታዲያ ለዚህ ታላቅ ገዳም መምህራን ወንበራቸውን በችግር ምክንያት እንዳያጥፉ፣ ተማሪዎችና አገልጋይ ካህናት በረሃብ እንዳይሰደዱ ታላቅ የገቢ ማሰባሰቢያ ተከናውኗል። የገቢ ማሰባሰቢያውም ውጤታማ እንደነበረ ከአዘጋጅ ኮሚቴ ተገልጦልናል።
የዳጋ ቅዱስ እስጢፋኖስ ገዳም ብዙ ቅርሶች ያሉትና የ10 ነገስታት አጽሞች ያሉበት ነው ሲሉ ብፁዕ አቡነ አብርሃም የሀገረ ስብከቱ ሊቀ ጳጳስ ተናገሩ። ሳራ ወንዶሰን ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ከ14ኛው መቶ ክፍለ ዘመን ወዲህ ባጋጠማት የመከራና የባዕዳን ወረራ ጊዜ እውቀት እንዳይጠፉ የተከማቹ መጻሕፍት ያለበት ብዙ ቅርሶች መገኛ መጻሕፍትን የያዘ የዘመን መሸጋገሪያ ሆኖ ታሪክ፣ ጥበብ፣ ሰላምን እየሰበኩ ብዙ መናንያንን በውስጡ አቅፈው ከሚገኙ ገዳማት ውስጥ አንዱ ደብረ ከዋክብት ዳጋ ቅዱስ እስጢፋኖስ ገዳም ነው። ገዳማት የጥበብ መሰረቶች ናቸው። የስነ ጽሁፍ መሰረቶች ናቸው። የታሪክ መሰረቶች፣ የትዕግስት፣ የፍቅር መሰረቶች ናቸው። በገዳም ውስጥ የማናገኘው ጥበብ፣ ትምህርት፣ ታሪክ፣ ቅርስ የለም። ሁሉን የምናገኝበት፣ ፈቃደ ስጋን ለፈቃደ ነፍስ የምናስገዛበት፣ ከእግዚአብሔር ጋር የምንገናኝበት ገዳሞች ናቸው።
ስለ ገዳማት ስናነሳ እንደምታውቁት ገዳማት ለኢትዮጵያ ትልቅ መሰረቶች ናቸው። የጥበብ መሰረቶች ናቸው። የስነ ጽሁፍ መሰረቶች ናቸው። የታሪክ መሰረቶች ናቸው። የትዕግስት መሰረቶች ናቸው። የፍቅር መሰረቶች ናቸው። ዓለምን የመናቅ መሰባሰቢያም ለእግዚአብሔር መገዛትን ማስተማሪያም ገዳማት ናቸው። ሁሉ እያለው ሁሉን ትቶ ያንተ ነኝ ብሎ በቆራጥነት ከላይ ከንጉሠ ነገሥቱ ከነገስታቱ እስከ መሳፍንቱ ዝቅ ብሎም እስከ ተማሪው እስከ ደቀ መዝሙሩ ከእግዚአብሔር ጋር የሚገናኙባቸው መሰረቶች ናቸው። እነዚያ ገዳማት ዛሬም በገንዘብ የማይተመኑ ታሪኮችን፣ ቅርሶችን፣ ጥበብ ስጋዊውን መንፈሳዊውን ይዘው የሚገኙም ብርቅ ድንቅ ናቸው ገዳማት።
ዳጋ ቅዱስ እስጢፋኖስ ከሚታወቁ ገዳሞች አንዱ ነው። የ10 ነገስታት አጽሞች ያሉበት ታላቅ ገዳም ነው ሲሉ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አብርሃም ተናገሩ።
ዳጋ ቅዱስ እስጢፋኖስ ከሚታወቁት ገዳማቶቻችን አንዱ ነው። የ10 ነገስታት አጽሞችም ዛሬ የምናይበት ትልቁ ገዳማችን ነው። ብርቅ ድንቅ የሆኑ ብዙ ነገሮችን የምንዳስስበትም ገዳማችን ነው እና እግዚአብሔር መቼም በየጊዜው መግቦቱ ጥበቃው ባይለይም አንድ አደጋ ደርሶ ነበረ። ማለት የገዳሙ ጀልባ ሰጠመ።
ግን ንብረቱን እግዚአብሔር በቸርነቱ አንድም ንብረት እንዳይጠፋ በማዕበል እያንጓለለ እዚያው ገዳሙ ወደብ ላይ ነው የተፋው እና መርከቡን ማለት ጀልባውን ለማውጣት ባለሙያዎችን ይዤ ሄጄ ነበር። ባለሙያዎች እንግዲህ ጾም ስለነበረ በጠዋቱ ነው የሄድነው። እዚህ አካባቢ ወደ 8 ምናምን አካባቢ ደርሰናል። እንግዲህ ጀልባውን ለማውጣት መጥለቅ ነበረባቸው ወደ ባህር ውስጥ። ከዛ በኋላ በዚህ በሰንሰለት ከሌላው ጀልባ ጋር አስረው በጉልበት ኃይል ነው ያንን የሚያወጡት። ጀልባው ውሃ ጠልቋል፣ ውሃ ሞልቷል። ጀልባው ከፍ ካለ በኋላ እንደገና ውሃውን በሞተር በባልዲ ቀድተው ሲቀለው ነው ሊንሳፈፍ የሚችል። ያንን ሁሉ እስከ 11 ተኩል ድረስ ምግብ የለ ምን የለ። ሁላችን እንግዲህ ታችሁ ስኳር ያለብን አለን፣ ምን ያለብን አለን። ያንን ሁሉ ራባችሁ እንስጣችሁ የሚባል ነገር የለም። ገዳም ውስጥ ስንገባ ሰዓት ሰዓት ነው።
ከስብዕና ወርደን ኢትዮጵያዊ ኢትዮጵያውያንን የሚገልበት አስጨናቂ ዘመን ላይ ደረስን ሲሉ ብፁዕ አቡነ ሄኖክ ተናገሩ። ተጨማሪ አለን። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በትላንትናው ዕለት ባለድርሻና ተባባሪ አካላት በተገኙበት በሻሸመኔ ከተማ በተካሄደው የውይይትና የስልጠና መድረክ ላይ ከስብዕና ወርደን ኢትዮጵያዊ ኢትዮጵያዊን የሚገልበትና ሰላም ያጣንበት የሚያስጨንቅ ጊዜ ላይ ደርሰናል ሲሉ ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ፍኖተ አበው ከሰሜን አሜሪካ ማህበረ ካህናት ጋር በመተባበር በምዕራብ አርሲ ሀገረ ስብከት የአብሮነት ማህበረሰባዊ እሴቶቻችን በመንከባከብ ዘላቂ ሰላም፣ የህዝብ አንድነትን ማረጋገጥ፣ የግጭት አመራር አስተዳደር ጥበብ በሚል መሪ ቃል ሚያዝያ 1 እና 2 ቀን 2014 ዓ.ም በተዘጋጀው የተባባሪና የባለድርሻ አካላት የውይይትና የስልጠና መድረክ ላይ የተገኙት ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ለዓመታት በተሰራብን የዘር ፖለቲካ ምክንያት ስብዕናችን ወርዶ ኢትዮጵያዊ ኢትዮጵያዊን ጥቁር ጥቁሩን እየገደለ ለማየት በተለመደበት በዚህ ዘመን የአብሮነትና የሰላም እሴቶቻችን ከምንጊዜውም በላይ በመገንባት የነገዋን ሰላማዊ ኢትዮጵያን ለማየት ከኛ የሃይማኖት አባቶችና የመንግስት አካላት መስዋዕትነት፣ ቁርጠኝነትና ኃላፊነትን በአግባቡ መወጣት ተገቢ ነው ብለዋል። በተጨማሪም እንዲህ አይነቱን የውይይት መድረክ እስከ ወረዳ ድረስ በማዘጋጀት በሰላም ግንባታው ላይ እስካሁን ካበረከትነው በተጨማሪ የበለጠ ለመስራት ቁርጠኛ ነን ያሉ ሲሆን ሰላምና የአብሮነት እሴትን ለመገንባት ጠቃሚ የሆነውን ይህንን መድረክ ያዘጋጀውን ማህበረ ፍኖተ አበውን እንዲሁም መንፈሳዊ ማህበርንና ድጋፍ በማድረግ ደግሞ የሰሜን አሜሪካ የማህበረ ካህናትን አመስግነዋል። መንግስት በኢትዮጵያውያን ላይ ዕለት ዕለት እየተፈጸመ የሚገኘውን ግፍና ስደት እንዲሁም መከራ በአስቸኳይ እንዲቆም ሊያደርግ ይገባል ሲል ቅዱስ ሲኖዶስ ጠየቀ። መምህር ግሩም ከበደ ተጨማሪ አለው።
በአቃቂ ወረዳ ቤተ ክህነት በመካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን መጋቢት 25 ቀን 2014 ዓ.ም ሕይወቱ ያለፈውን ዘመድኩን አማረ አስመልክቶ ቅዱስ ሲኖዶስ የተሰማውን ጥልቅ ሐዘን የገለጸ ሲሆን በተጠቀሰው ዕለት በቅዳሴ ሰዓት በአካባቢው የሚገኙ ፕሮቴስታንት እምነት ተከታዮች ጠባጫሪነት ቤተክርስቲያናችን አምልኮ ከምትፈጽምበት 20 ሜትር ባራቀ ስፍራ የጸሎትና የአምልኮ እናደርጋለን በማለት የምዕመኑን ጸጥታ የሚያውክ ተግባር መፈጸሙን ገልጿል። በታጠቁ ኃይሎች በወጣት ዘመድኩን አማረ ላይ የተፈጸመው ግድያን አስመልክቶ ቅዱስ ሲኖዶስ በእጅጉ ያዘነ መሆኑን የገለጸ ሲሆን መንግስት በኦርቶዶክሳዊ ላይ ዕለት ዕለት የተፈጸመ የሚገኘውን ግድያና ስደት፣ እንግልት፣ መከራ በአስቸኳይ እንዲያስቆም ቅዱስ ሲኖዶሱ ጠይቋል። የሃይማኖት ተቋማትን ቦታ አሰጣጥ አስመልክቶ 500 ሜትር መሆን እንዳለበት የተደነገገው ሕግ እንዲከበር አጥብቀን እንጠይቃለን ያለው ቅዱስ ሲኖዶስ ያለምንም ጥፋት በግፍ ሕይወቱ እንዲጠፋ የተደረገው ዘመድኩን አማረ ገዳይ በአስቸኳይ ለፍርድ እንዲቀርብ የተደረሰበትን ውጤት ለሕዝብ እንዲገለጽ፣ ሌሎችም የጸጥታ ኃይሎች በቀጣይ ከእንዲህ አይነት የማን አለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊ መመሪያ እንዲሰጣቸው ጠይቋል። በአጠቃላይ መላ የቤተክርስቲያናችን ተከታዮች በእንዲህ አይነት ፈተና ጊዜ ሳትሰጉ ሃይማኖታችሁን ጠብቃችሁ በትዕግስትና ሌላውን በመውደድ የጀመራችሁትን የጾምና የሱባኤ ጊዜ በፍቅር ሆናችሁ ለሀገራችን ለቤተክርስቲያንም እንዲሁም ለመላው ሕዝባችን አንድነትና ሰላም አጥብቃችሁ እየጸለያችሁ ልታሳልፉ ይገባል ሲል ቅዱስ ሲኖዶስ አሳስቧል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበረ። ጥያቄ ወይንም አስተያየት ካላችሁ comment ላይ ብትጽፉልን መልሰን ወደ እናንተ የምናደርስ ነው የሚሆነው። ሌሎች ዝግጅቶቻችንን ለመከታተል ደግሞ በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የምታገኙ መሆኑን እንገልጻለን። አብራችሁን ስለነበራችሁ እናመሰግናለን። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ነበርኩኝ። በያላችሁበት ሰላም።